ይስጥልኝ፣ እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት የህዳሴ ግድብና ኃላፊነታችን በሚል አጭር መልእክት ይዤው ነው። በመዝሙረ ዳዊት ምዕራፍ 125 ከ1 እስከ 4 ድረስ የእግዚአብሔር ቃል እንዲህ ይላል። በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ፣ የኃጥአን በትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ እያለ ይቀጥላል። ሰሞኑን የአሜሪካ ፕሬዚደንት ሚስተር ዶናልድ ትራምፕ ስለ ህዳሴ ግድብ የሰጡት ሀሳብ የአሜሪካ ሕዝብ አቋም ወይም ፍላጎት ሳይሆን የግላቸው የሆነው ጠብ አጫሪ አስተያየት ያለምንም ጥያቄ እጅግ አሳዝኖናል፣ አስቆጥቶናልም። ያስቆጣንና ያሳዘነን ምክንያት የአንድ ታላቅ ወዳጅ አገር ሕዝብ መሪ በማያውቁት ጉዳይ ጣልቃ ገብቶ ያላቸውን ስልጣን በመጠቀም ከሳቸው በማይጠበቅ መልኩ በሰላም እየተሞከረ ያለውን የህዳሴ ግድብ ድርድር ጉዳይ ዋጋ በማሳጣት ለጦርነት መጋበዝ ማስተዋል የጎደለው እርምጃ በመሆኑ ነው። ኢትዮጵያ በራሷ ምድር በራሷ ገንዘብ ለምታሰራው የህዳሴ ግድብ የማንንም አገር ፈቃድ መጠየቅ አያስፈልጋትም። አባይ የኢትዮጵያ የተፈጥሮ አንጡራ ሀብት መሆኑ ለሁሉም ግልጽ ሆኖ እየታወቀ እያለ፣ ነገር ግን በተፈጥሮ የተሰጠንን በረከት እንዳንጠቀምበት ለዘመናት ጫና ሲደረግብን ቆይተዋል። ሆኖም ለዘመናት ዘመናት ያለምንም ጫና ሲጠቀሙበት የቆዩ የጎረቤት አገሮች ሱዳንና ግብፅ ዛሬም አንድ ጠብታ ውሃ ሳይጎልባቸው ኢትዮጵያ እግዚአብሔር በሰጣት ወንዝ እንዳትጠቀም በየአቅጣጫው ጥያቄ ማስነሳታቸው ማስተዋል የጎደለው አካሄድ ነው። ጤናማ ሕዝብ እስከ ዛሬ ለተጠቀመበት የአባይ ወንዝ እያመሰገነ ለወደፊቱ በሰላምና በትህትና ይደራደራል እንጂ በሀገራት መካከል ቁጣን ወይም ቁርሾን በሚፈጥር መንፈስ ሀሳብ መለዋወጥ ከጥቅሙ ጉዳቱ ይበልጣል ብለን እናስባለን። በተጨማሪም የህዳሴ ግድብ ጉዳይ መብቱም ልማቱም ፍጹም የኢትዮጵያ መሆኑን የዓለም ሕዝብ ከተቃዋሚዎችም ጭምር መገንዘብ ይኖርበታል። ሆኖም ሙሉ በሙሉ ስራውን ማስቀጠልና ማስፈጸም የእኛ የኢትዮጵያውያን ኃላፊነትና ደስታ እንደመሆኑ መጠን እኛም በመካከላችን ያለውን ማንኛውም ታሪካዊ እንቅፋት በማስወገድ አዲስቷን ኢትዮጵያ ለመፍጠር የሚጠበቅብንን ዋጋ ለመክፈል ኃላፊነታችንን በመወጣት ለመላው ዓለም ማስመስከር ያለብን ጉዳይ ሆኗል። ክቡራትና ክቡራን፣ አሜሪካ የኢትዮጵያ ወዳጅ ናት። ገና አራተኛ ክፍል ተማሪ እያለሁ የንጉሱ የግርማዊ ቀዳማዊ ኃይለ ሥላሴ ወዳጅ የሆኑ ፕሬዚደንት ጄኤፍ ከነዲ ተገደሉ ተብሎ ለሰላማዊ ሰልፍ ወጥተን ምንም አውቀን ሳይሆን የኢትዮጵያ ወዳጅ ናቸው ስለተባለ ብቻ የሚያጽናናን እስከማይገኝ ድረስ ያዙ ልቀቁን እያልን እጅግ እንዳለቀስን ትዝ ይለኛል። ኢትዮጵያ ከአሜሪካን ከምትቀበለው እርዳታ ያለፈ ከአሜሪካ ጋር psychological ና emotional ትስስር አላት። አሁንም በምንም አይነት ሁኔታ አሜሪካ ስለኛ ክፉ ታስባለች፣ ትጎዳናለች የሚል ፍርሃት የለንም። ዛሬ ብዙ ኢትዮጵያውያን የአሜሪካ ዜጎች ናቸው። ሆኖም ግን ፕሬዚደንቱ ለመናገር ያላሰቡትን ባላሰቡት መንገድና ጊዜ ፍጹም በምስጢር የተያዘውን መቋጠር ሲያቅታቸው ከግብፅ ጋር በምስጢር የመከሩትን የህዳሴን ግድብ የማፈንዳት ሴራ ከአንደበታቸው በመስማታችን ቢያሳዝነንም እንኳ ለእኛ መልካም ሆኖልናል ብለን እናምናለን። መጽሐፍ ቅዱስ በሮሜ መልእክት ምዕራፍ 8 ቁጥር 28 ላይ እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። አሁንም ለበጎ ይህ አባባላቸው ሆኖልናል ብለን እናምናለን። ምክንያቱም እኛ ኢትዮጵያውያን በምድራችን ትልቅና አስፈላጊ ስራ እየጠበቀን ስላለ ከጥቃቅኑ ከእርስ በርስ ችግራችንና ከስሜታዊ ቁጣ ወጥተን በትልቁ አጀንዳ ላይ በአንድ ልብ በመሆን ለመስራት ማተኮር አሁን ጊዜው ነው። ይህ በሕዝባችን መካከል የተፈጠረው መልካም የሆነ የአንድነትና የመያያዝ ጽኑ ፍላጎት በዚህ መንገድ ቢመጣም በማስተዋል ከተያዘ በምድራችን ላይ ላለው የመከፋፈልና የመጎዳዳት ዝንባሌ ዘላቂ መፍትሄ ሊያመጣ ይችላል ብለን እናምናለን። እኛ ከኢትዮጵያ ውጪ የምንኖር በታላላቅ ትምህርት ተቋሞች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ በታላላቅ አገርና ዓለም አቀፋዊ ድርጅቶች፣ በምርመራ መስኮች፣ በግልና በንግድ ስራዎች የተሰለፍን፣ ማንኛውንም አይነት ስራ በትጋት እየሰራን ያለን፣ ከራሳችን አልፈን አገራችንና ዘመዶቻችንን የምንደግፍ ሁሉ ከማንኛውም ጊዜ በላይ ኢትዮጵያ በይበልጥ የምትፈልገን ጊዜው አሁን ነው። ስለሆነም በዚህ ወቅት ለአሜሪካን ሆነ ለኢትዮጵያ ከኛ የሚፈለገው ምንድን ነው ብለን ለመጠየቅ ስብዕናችን ያስገድደናል። በመጀመሪያ ደረጃ የወቅቱ የአሜሪካ ሁኔታ፣ አገሪቱን እያናወጠ ያለው የነጭና የጥቁር ዜጎች ጉዳይ እንዲሁም የኮቪድ-19 ከቁጥጥር ውጪ መሆን፣ የፕሬዝደንት ምርጫ ጨምሮ እንዲሁም ሌሎችም ሁኔታዎች በመጨመር ትልቅ ጸሎትና ምልጃ የሚያስፈልጉ ናቸው። ከጸሎትም ባሻገር ምርጫውን በተመለከተ፣ በተለይ ምርጫውን በተመለከተ ልብ አድርጉ። በምድሪቷ ሰው ድምፁን የሚያሰማው፣ አቋሙን የሚገልጸው በብሔራዊ ምርጫ በመሳተፍ ነውና ምንጊዜም የዜግነት ኃላፊነታችንን ለመወጣት ወደ ምርጫ ጣቢያ በመሄድ የምንፈልገውን ለእኛም ሆነ ለልጆቻችን ጥሩ አቋም ያለውን ተወዳዳሪ በመደገፍ መብታችንንና ግዴታችንን መወጣት ስለሚጠበቅብን በአሁኑ ምርጫም ሆነ ለወደፊቱ ለሚካሄደው ምርጫ ሁሉ በትጋት በመሳተፍ የዜግነት ግዴታችንን መፈጸም ይጠበቅብናል። በሁለተኛ ደረጃ የምናነሳት እጅግ ስለምንወዳት ስለ እናት አገራችን ኢትዮጵያ የሚመለከት ይሆናል። ሁላችን እንደምናውቀው በምድራችን በየዘመናቱ መልኩን እየቀያየረ የሚነሳ፣ በቀላሉ አልገታ ያለ፣ ሕዝባችንን ለመከራና ለስቃይ የዳረገ፣ በዚህም ምድር ቢሆን ብዙዎችን እያሰቃየ ያለው የዘረኝነት፣ የጽንፈኝነት፣ የንቀት፣ የክፋት፣ የጥላቻ መርዝ ነው። ዛሬ ለምድራችን ጠንቅ የሆነው የክልል አስተሳሰብና የብሔር ፖለቲካ ለኢትዮጵያ ሁኔታ የበለጠ ጉዳት እንጂ በጭራሽ መፍትሄ የሚሆን አይደለም። ዘላቂ መፍትሄ የሚሆነው ከእግዚአብሔር እርዳታ ጋር የምድሪቷን ብሔር ብሔረሰቦች በየአካባቢያቸው በክብ ጠረጴዛ ዙሪያ ፊት ለፊት ተገናኝቶ በመወያየት ችግራቸውን እንዲፈቱ በር መክፈት ይህ እጅግ አስፈላጊ ነው። በድሮ በአባቶቻችንና በቅድመ አያቶቻችን ዘመን የተፈጸመ ግፍ አለ ከተባለ በደሉ ምን እንደሆነ ቢታወቅ በተፈጸመው ግፍ ይቅርታ በመጠየቅና ይቅርታም በመሰጣጠት ለዚህ ለችግራችን ታሪክ ምዕራፍ እልባት መስጠት እንጂ ለተተኪው ትውልድ ይህን ሁኔታ ከጊዜ ወደ ጊዜ ማስተላለፍ ለልጆቻችን ሌላ መርገምን እንደ ማውረስ ነው። በዚህ መቀጠል አንችልም። በዚህ መቀጠል አንችልም። ይሄ በምስጢር እንደተቀበረ ቦምብ ጊዜን ጠብቆ የሚፈነዳ፣ በሕዝባችን ልብ ውስጥ ያለው መፍትሄ ያላገኘው ጊዜ መፍትሄ ማግኘት የሚገባው አሁን ነው፣ አሁን ነው። ስለሆነም በዚህ መንገድ ከምድሪቷ ላይ ያለ የጨለማና የቁጣ መንፈስ፣ የዘረኝነትና የንቀት መንፈስ ተጠራርጎ ይወገድ ዘንድ ለምድራችን የሚያስፈልጋት ስር ነቀል ንስሐና እርቅ ነው። ምክንያቱም በምድራችን የአንዱ ብሔር በደል ከሌላው ብሔር በደል ሊብስ ይችላል እንጂ ከሰው ደም ነፃ የሆነ ብሔር በኢትዮጵያ ውስጥ አለ ብሎ ማመን ለሕሊና ያስቸግራል። ዛሬ በ21ኛው ክፍለ ዘመን ሁሉ ነገር በምድራችን መገኘት ሲችል አለመገኘቱ፣ ትልቁንና ትንሹን፣ የተማረውን ያልተማረውን ለስደት ያዳረገን፣ በምሬት ያልነጻ ደም፣ በምሬት ያልነጻ ዘረኝነት፣ በምሬት ያልነጻ ግፍ፣ በምሬት ያልነጻ ጥላቻ፣ በምሬት ያልነጻ ቂም በቀል ጠላትነት ስላለው ነው። ክቡራትና ክቡራን፣ ተምረን እንዳልተማረ የምንሆነው እስከ መቼ ነው? እያየን እንዳላየን የምንሆነው፣ አግኝተን እንዳላገኘን የምንሆነው፣ ሰምተን እንዳልሰማን የምንሆነው፣ ተቀብለን እንዳልተቀበልን የምንሆነው እስከ መቼ ነው? ይህስ ለምንድን ነው? በንስሐ ያልተወገደ፣ በምሬት ያልነጻ መርገም በሕይወታችንና በታሪካችን ስላለ ነው። ልብ አድርገን ብናስተውል ከምድራችን የሚሸሽ ጉልበት፣ ከምድራችን የሚሸሹ ሰራተኞች፣ ከምድራችን የሚሸሹ ምሁራን፣ ከምድራችን የሚሸሽ ንብረት፣ የአባይ አፈር ሳይቀር ለአንድ አገር ብቻ ሳይሆን ለብዙዎች የሚተርፍ ይመስለኛል። ስለሆነም ስለምንወደው ሕዝባችን ከሁሉ በፊት የሚያስፈልገው እርቅና ሰላም ነው። በትሕትናና በትዕግስት ተቀራርበን ብንነጋገር፣ እንቆቅልሻችንን በመፍታት ፍቅር እንጂ ጥላቻ፣ ወዳጅነት እንጂ ጠላትነትን ለተተኪው ትውልድ የምናወርስ አንሁን። ሶስተኛ፣ ቀደም ብዬ እንደጠቀስኩት በአሁኑ ጊዜ ኢትዮጵያውያንን በዓለም አካባቢ እያነጋገረ ያለው የአሜሪካው ፕሬዚደንት ስለ ህዳሴው ግድብ የሰጡት የጥፋት አስተያየት ነው። የእሳቸው አነጋገር ማስተዋል የጎደለው፣ ለጦርነት የሚጋብዝ ቢሆንም ለእኛ ግን ቆም ብለን ስለ ራሳችን ሆነ ስለ ሕዝባችን ማሰብ እንድንችል እድል ሰጥቶናል። ስለዚህም ከእኛ የሚጠበቀው ከፕሬዝደንቱም ሆነ ከግብፅ ጋር መከራከርና መተረማመስ ሳይሆን ግድባችንን ዓለምን በሚያስደንቅ ፍጥነት መስራትና መጨረስ እንዲሁም በስራ ላይ ማዋል ነው። የኢትዮጵያን ሕዝብ በድንቅ ሁኔታ ያያያዘ የግድቡ ነገር በታቀደው ጊዜና ገደብ ተሰርቶ እንዲያልቅ የሚያስፈልገው የአሜሪካ ወይም የግብፅ ፈቃደኝነት ሳይሆን የእኛ በመሰጠትና በመስጠት፣ በአንድ ልብ በመሆን ቆርጠን በመነሳት ግድቡን መጨረሱ ላይ ነው። ስለሆነም በትልቅ ቁርጠኝነትና በልብ አንድነት የተጀመረው የግድቡ ስራ በገንዘብ እጦት እንዳይደናቀፍ፣ የአጥፊዎችም ንግርት እንዳይከናወን ዝም ብለን ትንሽ ነገር መስጠት ሳይሆን እስኪሰማን ድረስ በመስጠት ቁርጠኛ አቋማችንን መግለጽ ከእያንዳንዳችን ይጠበቃል። እኛ በእውነተኛ ልብ ከተባበርን የማንወጣው ተራራ፣ የማንሻገረው ባህር፣ የማናስወግደው ተግዳሮት በፊታችን ሊኖር አይችልም። ከእያንዳንዳችን መስዋዕትነትን የሚጠይቅ የህዳሴ ግድብ ስራ በዓይናችን ፊት ይከናወናል። አሜን፣ ይከናወናል። ይሁን፣ ይከናወናል። ታላቅ የምስጋናም ቀን በምድራችንና በዓለም አካባቢ ለሚኖር ሁሉ ይሆንልናል። ለምንኖር ሁሉ ይሆንልናል። በዚያን ቀን ወገኖቼ መናቃችንን የሰሙ መከበራችንን ይሰማሉ። ትግላችንን ያዩ ድላችንን ያያሉ። ድህነታችንን ያዩ መበልጸጋችንን ያያሉ። እግዚአብሔር አምላክ ከፍ እንዳደረገን በማዕከላችን እየሰራ እንዳለ ዓለም ትመሰክራለች። እኛም የዛ በረከት ተካፋዮች ነን። ክቡራትና ክቡራን፣ እንግዲህ ለውድ ሀገራችን ያለንን ቅናትና ፍቅር በቃል ብቻ ሳይሆን በስራ የምንገልጸው አሁን ነው። ስለሆነም የግድቡ ስራ በተወሰነለት ጊዜ ተጠናቆ እንዲያልቅ የሁላችን ፍላጎት እስከሆነ ድረስ በዓለም አካባቢ የምንገኝ ዲያስፖራዎች በሙሉ በአካባቢያችን በሚገኝ የኢትዮጵያ community ገንዘብ አሰባሳቢ task force ተቋቁሞ በኃላፊነት የሚቆጣጠር ተሹሞ ግልጽነትና ታማኝነት ባለው ሁኔታ ከመንግስት አካል ጋር አብሮ በመስራት ከፍተኛ ገንዘብ ማሰባሰብ የእያንዳንዳችን ኃላፊነት መሆን ይገባል። ይህ የገንዘብም አሰባሰብ ሁኔታ የአገር ጉዳይ እንጂ የግል ጉዳይ ስላልሆነ በግል ተነሳሽነት ገንዘብ ማሰባሰብ በኋላ ችግር ስለሚኖረው በምንም አይነት ሁኔታ የማይደገፍ ነው። እኛም ገንዘብ የምንሰጥ ሰዎች ለማንና በምን ሁኔታ እንደምንሰጥ መጠንቀቅ ይኖርብናል። ምክንያቱም የተዋጣው ገንዘብ በኃላፊነትና በታማኝነት ተሰብስቦ በስራ ላይ ካልዋለ የታሰበለት ግብ መድረሱን እርግጠኞች መሆን አንችልም። ይህን አጋጣሚ ተጠቅመው የግል አጀንዳቸውን ከሚያካሂዱ ሰዎች እንድንጠነቀቅ ደግሞ ያስፈልጋል። ሆኖም ሁላችንም ለግድቡ የሚያስፈልገውን ካላደረግን ለግድቡ ስራ ገንዘብ ያላበደሩንን መንግስታትን ሆነ እርዳታዋን ያቆመችብንን አሜሪካን ዝም ብሎ መውቀስ ፋይዳ የለውም። ይልቁንስ ይህንን አጋጣሚ እኛ ኢትዮጵያውያን በመጠቀም ለበጎና ለመልካም ስራ ማዋል ይኖርብናል። ይህ ስራ በትክክል ተሰርቶ ሲያልቅ ኢትዮጵያ በእውነት በማንም እርዳታ ላይ ሳትደገፍ የራሷን ፕሮጀክት በራሷ ልጆች መገንባትና ማልማት እንደምትችል የምናስመሰክርበት ይሆናል። ኃላፊነቱ ግን አሁንም የኔና የእናንተ ነው። አራተኛ፣ እኛ ኢትዮጵያውያን እናደርጋለን ብለን የተነሳነውን ማድረግ ከግቡ ማድረስና መጨረስ እንችላለን ስንል በጉልበታችን በመመካታችን አይደለም። አስጀምሮ የሚያስጨርሰን የምንመካበት አንድ አምላክ ስላለን ብቻ ነው። እግዚአብሔር ቃል በትንቢተ ኤርምያስ ምዕራፍ 9 ቁጥር 23 24 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የምመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። በማንነታችን አንመካም፣ በትምህርታችን አንመካም፣ ባሉን ምሁራን አንመካም። የምንመካው ሰማይና ምድርን በፈጠረ በሰራዊት ጌታ በእግዚአብሔር ነው። ስለዚህም እኔና እናንተ የምንመካበትን እየተመካን በእግዚአብሔር ላይ ተደግፈን ለኢትዮጵያ የማናደርግ ነገር ያለ አይመስለኝም። ምንጊዜም ለኢትዮጵያ ሕልውና መልካምና ስኬት የሚያስቡ እንዳሉ ሁሉ እንዲሁ ደግሞ ምድሪቷን ለማስጨነቅና ሕዝቡን በተለያየ መንገድ በዘር፣ በቋንቋ፣ በክልል ለመበታተንና ለማተራመስ ታጥቆ የተነሱ የውስጥና የውጭ ኃይሎች እንዳሉ ከሚደረገውና ከሚሰማው መረዳት ይቻላል። ኢትዮጵያ ለዘመናት ዘመናት ታሪኳን ስንመለከት ራሷን ከጠላት ጥቃትና ወረራ ታጥቃ የመጠበቅ አኩሪ ልምድ አላት። ዛሬ ግን የጦር መሳሪያ ሳይታጠቁ በመርዘኛ አንደበታቸው፣ በተጣመመ ልባቸው በምንም አይነት በአንድነት መኖር የማይጥማቸው የሕዝቡን ለአገሩ ያለውን ስሜት ትጥቅ ለማስፈታት ሌት ተቀን የሚሮጡ አገር በቀል ጠላቶች በማዕከሏ አሉ። ዛሬ ጠላቶች ከአገር ባህርን አቋርጠው የመጡ አይደሉም። ዛሬ ብዙ ድካምን እየፈጠሩ ያሉ፣ ብዙ ችግርን እየፈጠሩ ያሉ አገር በቀል የሆኑ የኢትዮጵያ ልጆች ናቸው። እግዚአብሔር ይቅር ይበላቸው። ሆኖም በአገራችን ይህ ሁሉ ውጥረት እያለ እየተሰራ ያለው ስራ ስንመለከት ግን በእውነት የሰራዊት ጌታ እግዚአብሔር ለምድሪቷ ትልቅ ዓላማ እንዳለው እንዲሁም ጥበቃውና መገኘቱ በምድራችን እንዳለ የሚያስገነዝብ ነው። አያስደንቅም? ይህ ውጥረት እያለ፣ ይህ ጩኸት እያለ፣ ይህ መከራ እያለ፣ ይህ እንደው መጋጨት እያለ በምድሪቷ ላይ ልምላሜ፣ በምድሪቷ ላይ ስራ እየተሰራ፣ ዓለም ላይ ምንም በምድሪቷ ላይ እንዴት ያለ ስራ እየተሰራ እንዳለ ዓይን ያለው ልብ ያለው፣ ዓይን ያለው ያያል፣ ልብ ያለው ያስተውላል። አስተውሉ ወገኖቼ። ዝም ብለን በሜዳ ላይ አንጩህ። አፍ ስላለን ብቻ አንናገር። የምንናገረው ሁሉ፣ የምንሰጠው ሀሳብ ይመዘናል። ትመዘናላችሁ። እገሌ እንዲህ አድርጎ፣ እገሌ እንደዚህ ወጥቶ፣ እዛ ብትሆኑ፣ እዛ ቦታ ላይ ብትሆኑ ምን እንደምትሆኑ አስቡ። ስለዚህ እግዚአብሔር በዛ ምድር ላይ እየሰራ ያለው አስደናቂ ስራ እጅግ ያስገርመኛል። በትንቢተ ኢሳይያስ ምዕራፍ 54 ቁጥር 14 ላይ፣ 17 ላይ እንዲህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሮች ርስት ይህ ነው፣ ጽድቃቸውም ከእግዚአብሔር ዘንድ ነው ይላል እግዚአብሔር። አስደናቂ ቃል ነው። አስደናቂ ቃል ነው። አሁንም በብዙ ጥቃት ላለፈችና ለምታልፍ ለረጅም ታሪክ ላላት ኢትዮጵያ በምንም ሁኔታ፣ በምንም ሁኔታ በማንም እጅ ፈጣሪ አይጥላትም። ስለዚህ ሰው ሁሉ ባለው እምነት በሚያውቀው ቋንቋ ለኢትዮጵያ መጸለይ ወገናዊ ኃላፊነት ነው። ስለዚህም ሁላችን ባለንበት ቦታ ሆነን ኢትዮጵያ በሰላም በማስተዋል በእግዚአብሔር ድጋፍ እንድትጎበኝ እንጸልይ። ይኸውም በመጀመሪያ ስለ አባይ ወንዝ ስጦታ እግዚአብሔርን እናመስግን። በመቀጠልም የተጀመረው ታላቅ የሆነ የግድቡ ስራ ያለምንም እክል ስራው እንዲከናወን በጸሎትና በምልጃ በመስጠትም ዘወትር በአምላካችን ፊት እንቅረብ።
እንዲሁም በኢትዮጵያና በሁለቱ አገሮች መካከል፣ ሱዳንና ግብጽ ማለት ነው፣ የተጀመረው የአባይ ድርድር ጉዳይ በሰላም እልባት እንዲያገኝ ኢትዮጵያን በመወከል ለሚደራደሩት ሁሉ ከእግዚአብሔር የሆነ ጥበብና ማስተዋል እንዲሞላባቸው፣ አብሯቸው ባሉትም ፊት ሞገስንና ተቀባይነትን እንዲኖራቸው፣ እንዲሰጣቸው በጸሎት እንደግፋቸው፣ በጸሎት እንሸከማቸው፣ በጸሎት እንርዳቸው። ቃላቸው ከእግዚአብሔር የመጣ፣ አስተሳሰባቸው ከእግዚአብሔር የሆነ፣ ለምድሪቷ ለሰላም እንደዚሁም ደግሞ ለወደፊት እርምጃ ጠቃሚ በረከት የሚሆን እንዲሆን እንድንጸልይ ያስፈልጋል። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ያለምልም። እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር እያንዳንዳችሁን ባላችሁበት ቦታ ባላችሁበት አገር ይጠብቃችሁ። እግዚአብሔር የምድራችንን ሁኔታ፣ የሕዝባችንን ሁኔታ የምንረዳበትን ማስተዋል ይስጠን። እግዚአብሔር ከጥቅም ውጭ የሆነ ቋንቋ እንዳንናገር፣ ሀሳብ እንዳንሰጥ እግዚአብሔር ይርዳን። እግዚአብሔር ይርዳችሁ ወገኖች። እኛ ለፈውስ እንጂ በሽተኞችን በምድሪቷ ላይ ለማብዛት አልተላክንም፣ አልተፈጠርንም። ጥሪያችን ሰላምን ማምጣት ነው፣ ፍቅርን ማምጣት ነው። ጥሪያችን አገሪቷን መገንባት ነው። እግዚአብሔር እየሰራ ያለው ይሄንን ነው። የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። እግዚአብሔር ከኔና ከእናንተ ጋር ነው። ወገኖቼ በርቱ። እግዚአብሔር ያበርታችሁ። እግዚአብሔር ያበርታን። ስራችንን እንድንሰራ ጉልበት ይሁነን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን።